አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። ገርሞኝ ነው አንድ ነገር ታዝቤ ገርሞኝ ነው የመጣሁት። በነገራችን ላይ ማለት ነው ይቺ ሴትዮ እኔ እዚህ የሚሸኘው የክርስቲያኖች ጥምቀት ይመስለኛል ካልተሳሳትኩ ማለት ነው። ምክንያቱም ምንድን ነበር ያለ ታቦታችን ሸኝተን መጣን አልሐምዱሊላህ ላለኝ ግን ወላሂ እኔ ወሎንም የማውቀው ወሎ ውስጥ ነው አለ ይሄ ነገር። ወሎ ውስጥ ከሆነ ያኔ እኔ ወሎንም የማውቀው ማሻአላህ ተባረከላ ብዙ ሀፊዝ ያለበት ሀገር፣ ብዙ አሊሞች ያሉበት ሀገር። ኧረ እንዲሁ ማሻአላህ ወሎ ውስጥ አብዛኛው ሀፊዝ ነበር። ወላሂ በዲናቸው ራሱ ጠንካራ ነበር። ሙስሊም ያለ ብዙ ከእነሱ ሀገር ነው ማለት ነው። ግን በዚህ ደረጃ ኒቃብ የለበሰውን ራሱ አይቻታለሁ እኔ በይኔ እዩትማ ወላሂ እዚህ ቪዲዮ ላይ ትመጣለች። ልብ ብላችሁማ ያለው ሙስሊም ብዛቱ ማለት ነው። እና ገረመኝ ማለት አብረው ሊሸኙ መውጣታቸው። እኔ አንዳንዴ እንኳንም ደቡብ ጎንደር ሆንኩ እናቴ። ይቺ ሴት ናት እንኳ አልሐምዱሊላህ ሻቦታችን ሸኝተን መጣ ያለች ምርኩዝ ያዘው ማለት ኧረ እኛ ሀገር እንዲያና መግማማት የለም። እኔ እንዲሁ ተወልጄ እስካደግኩ ድረስ እስካሁን ባለሁበት እድሜ እንዲሁ ደቡብ ጎንደር ላይ ስኖር አንድ ቀን ክርስቲያኖች እኛ አረፋ ሲሆን እንኳን አደረሳችሁ ብለው መጥተው አያውቁም። እኛም እነሱ ጋር ታቦት ሸኝተን ሄደንም አናውቅም። አንደርስባቸውም አይደርሱብንም፣ ሀቂቃ ማለት ነው። እረ እንዲሁ ምን አይነት እንደሆነ እንዴት እንደሚሄዱ ራሱ እኔ በዓይኔ አይቻቸውም አላውቅም። እንዲሁ አልዋሽም፣ በአካል ብቻ ያየኋቸው መቼ ነው ወደ ሳውዲ አረቢያ ስመጣ አዲስ አበባ የሆነ አጎቴ ቤት ነበር። እዛ ቁጭ ብዬ መስመር ዳር ስለሆነ የዛ ጊዜ ብቻ ቤቱ መስመር ዳር ስለሆነ በዛ በመስመሩ ሲያልፉ አይቻቸዋለሁ። ልክ እንደዚህ ማለት ነው እንጂ እዛ ወዲህ እኔ ኢትዮጵያ ሀገር ቤት ሳለሁ አይቼ አላውቅም። ሀገር ቤት ሳለሁ ተወልጄ ያደግኩበት ሀገር እንደዚህ ሲሸኙ ሲጋጉ ምናምን ኧረ አይቼም አላውቅም። እኛ አንሸኝምም፣ እነሱም አረፋ ሲሆን አይመጡም። እኛ ክርስቲያኖች ጋር የምንግባባው መቼ ነው መሰላችሁ? በእኛ ሀገር በጎንደር ቋንቋ ምን ይባላል መሰላችሁ? ክርስቲያኖችን ክርስቲያን አንላቸውም፣ ወዳጅ ነው የምንላቸው። ወዳጃችን፣ እነሱም ክርስቲያኖቹም ወዳጃችን ብለው ነው የሚጠሩን እኛን ማለት ነው። ስንጠራቸው እንደዛ ነው ማለት። ወዳጅ ማለት አሁን ለምሳሌ በክርስቲያን ዝምድና ያለው ሰው አለ የተዋለደ ማለት ነው። ለምሳሌ ከአምስት ቤት ከስድስት ቤት ከሆነ ከኛ ሀገር ግዴታ ነው ይጠራል ሰርግ። ክርስቲያኖች እንጠራቸዋለን ሰርግ ዘመድ የሆኑትን ማለት ነው። ስንጠራቸው እንዴት መሰላችሁ? ለምሳሌ ጎረቤት ቤት አለ ወይም ደግሞ ያጎት ቤት ካለ የአክስት ቤት ካለ ከኛ ቤት ሌላ ማለት ነው። ለምሳሌ እኔ ቤት ከሆነ እኔ ጠርቻቸው ከሆነ ትርፍ ቤት መቼም አይጠፋም። መጀመሪያ አቅም ካለኝ በግም ሆነ ከብትም ሆነ ገዝቼ እሰጣቸዋለሁ። ራሳቸው አርደው ራሳቸው አዘጋጅተው የሰርጉ ዕለት ይበላሉ። እዛው ቤት ውስጥ እየሰሩ ማለት ነው። አንድ ቤት ይሰጣቸዋል። እስከ 6 ቀን ነው ሰርግ ከኛ ሀገር ማለት ነው። ደግሞ አቅም የሌለው ሰው ደግሞ ጥራጥሬ ነገር ለምሳሌ ክክ፣ ምስር ምናምን እንደዚህ ያለ ነገር አዘጋጅቶ ጥሬ ያቀርብላቸዋል ማለት ነው። እንጀራውን ደግሞ እነሱ መጥተው የሰርጉ ዕለት ራሳቸው ይጋግራሉ ማለት ነው። ሚስቶቻቸው የክርስቲያኖቹ ወንዶቹ ሚስቶች ማለት ነው። ምክንያቱም ሰርግ ጠርተውናል ብለው ስለሚመጡ ያከብሩናል፣ አይቀሩም፣ ይመጣሉ። ግን አንድ ቤት ይሰጣቸው እስከ 6 ቀን ይቀመጣሉ ማለት ነው። ምግብ ራሳቸው የሚሰሩት፣ እቃቸውን የሚያጥቡ ራሳቸው ናቸው። ንክኪ እንዳይነካብን እያሉ ማለት ነው። ከኛ ሀገር ክርስቲያኖቹ በጣም ጥንቃቄ ያላቸው በነገራችን ላይ በጣም ነው የሚጠነቀቁት ወላሂ በሃይማኖታቸው። እኛም እንደዛው ነን። ግን አሁን ይሄን ሳይ በእኛ ሀገር እግር ሳስበው አልኩኝ ማለት ወንጀል ነው፣ በእኛ ሃይማኖት አይፈቀድም። ግን የዚህን ያህል ማዠርገድ ማሽሟጠጥ እኔ አይቼ አላቅም። ወላሂ ለሰው ብሎ የዚህን ያህል ማሽሟጠጥ ማዠርገድ ማስመሰል ጥሩ አይደለም፣ ወንጀል መግባት ነው። ራሳቸው ሽርክ ላይ ወድቀው እኔ እንጃ። እነሱ ክርስቲያኖች የሚጎዳቸው ነገር የለም እኮ፣ ግን ሙስሊሞች ግን እየተጎዳችሁ ነው። ራሳችሁን ሰውን ለማስደሰት ብላችሁ ራሳችሁን እየጎዳችሁ ራሳችሁን እየጣላችሁ አላህ የማይወደውን ነገር እያሻረካችሁ መሆኑን ማወቅ አለባችሁ ሀቂቃ። ሁለተኛ በወሎ ዙሪያ ያላችሁ ስንት ስንት አሊም ስንት ስንት መሻላህ ዲአይ ስንት ስንት ወጣት የሐፈዘበት ሀገር ነው። መሻላህ ሀገራችሁ ነሲሃ መስጠት አለባችሁ። እያወቁ ማጥፋት የለባቸውም። ወላሂ ኒቃብ ስቷን አይቻታለሁ ሳያት በጣም እንደነገጥኩት ማለት ነው። እናቶቻችን አባቶቻችን እንዲህ አውዙ ቢላሂ፣ የዚህን ያህል ምንድን ነው ማለቅለቅ? ሰውን አስደስታለሁ ብሎ ራስን ወንጀል ውስጥ።